ቡራ ቀብራራው እንግዲህ ለሀይሚ የኔ ህይወት የኔ መቤት ማን ገብቶ ነው ያለያየን ድንገት እያለ ማለት ነው። በሚያምር ድምፁ በሚያምር ግጥም ለሀይሚ እየዘፈነላት እየቀወጠው የኔ መቤት የኔ ህይወት እያለ እየቀወጠው መጥቷል። ቡራ እንግዲህ እየቀወጠው መጥቷል ማለት ነው። እና wow ብያለው። የብሩክ ደግሞ የሰሞኑን ፍቅር ማለት ነው። እና ያ እንዴት ነው ያ አጣብቂኝ ቀን፣ ያ ክፉ ቀን፣ ያ ፈታኝ ቀን ካለፈ ወዲህ ብሩክ ለሀይሚ እየዘፈነ ያለው ዘፈን ማለት ነው። እና ትክክለኛና እውነተኛ ፍቅሩን እየገለጸ ይገኛል ማለት ነው። ትናንትናም እንግዲህ የዘፈነውን ሰምታችኋል። ዛሬም እንግዲህ በፍቅርሽ ታስሬ እያለ እየቀወጠው ነው ማለት ነው። ይመጣሉ ዛሬ በቡራ ቤት ማለት ነው። እና በጣም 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 ቡራ አልተቻለም። ድምፁ ራሱ ማለት ነው እንዴት ነው የገደል ማሚንቶ ያመጣል። በጣም አረ አልተቻለም። ሀይሚም እንግዲህ እንዴት ብላ እንደገለጸችው አይታችኋል ርዕሱን ብዬ አስባለሁ። ስሙልኝማ የኔ ድምጽ መርሆዋ ብላ ገልጸዋለች እና ቡራ አልተቻለም ማለት ነው። እንግዲህ ስላለፈው ጉዳይ ይመስለኛል እና እንዴት ነው ማለት እኔ በፍቅርሽ ታስሬ ባንቺ እንደማልጨክን እያወቅሽ ድንገት በማላውቀው ነገር ተለያይተን የነበረ ለምንድን ነው እያለ ስላለፈው ይመስለኛል እና በጣም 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 ቡራ ፍቅር wow እያለው ጨምሯል ማለት ነው። ጨምሯል አይገልጸውም። እንግዲህ ፍቅርን በተግባር እያሳየ ይገኛል ብሩክ ማለት ነው። እና ሀይሚም እንግዲህ በቃ አለ አይደለ ሁለት ምርጦች ተገናኝታችኋል። ቡራን ጠበቅ አድርገሽ ያዥ፣ ጓደኞችሽን ምረጭ፣ አካሄድሽን አሳምሪ። እንግዲህ አንድ ቪዲዮም ሰርቼላችኋለሁ ለሱ ማስተያየት እየሰጣችሁኝ ትገኛላችሁ። እኔ ሀይሚ ማለት ነው ከቡራ ጋር እንድትለይ ወይም ከቡራ ጋር የሆነ በመሀላቸው ክፍተት ተፈጥሮ እሷም እንድትጎዳ አይደለም የምፈልገው። ማለት የሆነ አንዳንድ ስህተት ሲታይ ሀይሚስ ትክክል አይደለሽም ተመለሽ፣ ቡራም ትክክል አይደለህም ብለን እኛ ደግሞ ሀሳብ መስጠት አለብን። ዝም ብሎ ሰው እያጠፋ ትክክል ነው ከተባለ ነገም ስለሚደገም ማለት ነው። እና ስለዚህ ቡራ እንግዲህ ትናንትናም የዘፈነውን አይታችኋል። ፍቅርሽ በልቤ ታስሮ እንደ ክር የሚል ነው አይደል? ትናንት የዘፈነው ዛሬም በፍቅርሽ ታስሬ ብሏል። እና የትም በቃ ያለ ሀይሚ መንቀሳቀስ ያለ ሀይሚ ምንም ነው። እና ሀይሚም እንደዛው ያለ ቡራ ምንም። ሀይሚ ብዙ ጊዜ ተናግራለች። እኔ ደስተኛ የምሆነው ከአንተ ጋር ስሆን ብቻ ነው፣ አይደለም ለሰዓታት፣ አይደለም ለአንድ ሰዓት፣ አይደለም ለደቂቃ፣ ለሰከንድ እንኳን መለየት የለብንም ብላለች። ቡራም እንግዲህ ከሚወደው አንዱ ነገር እኔ የሆነ ነገር ልሂድ ስላት አትፈቅድልኝም። የሆነ ነገር በቃ ወስኜ ሲሄድ እሷ በቃ የራሷን ነገር ትታ አስበልጣ ወደ እኔ ነው የምትመጣ። ያን ነገሯን በጣም ነው የምወድላት። አትፈቅድልኝም። የሆነ ነገር ጥያት ልሄድ የሆነ ውሳኔ ስወስን እሷ በቃ ሁሉ ነገሮቿን ትላልቅ የእሷን ለእኔ የምትላቸውን ለምሳሌ ትምህርት የሆነ ዋት በቃ ትታ ወደ እኔ ትመጣለች ነው የሚለው። እና ባለፈው እንግዲህ ዱባይ ሄዳለሁ ያለ ጊዜ ሁሉን ነገሯን ጥላ ነበር የሄደችው በአንድ ቀን እንቅልፍ ሳትተኛ ማለት ነው። ስለዚህ ቡራ ይሄ ነገር በጣም እየገባው ነው በጣም ማለት ነው። አሁን ቡራ ያለበት ሁኔታ በስመ አብ በጣም ነው ደስ የሚል የምሬን ማለት ነው። በቃ መስመሩ እንዴት ነው ቀጥተኛና ትክክለኛ ለሀይሚ ያለውን ነገር ትናንት አይታችኋል። ለሀይሚ ያለውን ፍቅርና ቦታ ትናንት የታየበት ቪዲዮ ነው። በቃ እንደዛ አንድ ፍቅረኛ ለወደፊት ሚስቱ ማድረግ ያለበትን ነገር ነው ሲመክራት የነበረ even እንኳን prank ቢሆንም ማለት ነው። በቃ ትናንትና ብሩክ ያደረገው ነገር በጣም ደስ የሚል ነው። በቃ እንዲህ ነው በቃ አለመፍቀድ ነው። ምክንያቱም ያንተ እስከሆነች ድረስ ሀይሚ በምትፈትን ሰዓት አንተን ሁሌም ፈተናም አይበዛብህም እኮ አንተ በቃ የኔ ናት ብለህ ቢያንስ እንኳን እንደዚህ በቪዲዮ በምንም በቃላትም እንደዚህ ካደረግ ሀይሚ ራሱ ፈተና አታበዛም ማለት ነው። ማለት አትፈትንህም፣ prank አታረግም ብዙ ጊዜ። እና ብሩክ አሁን ላይ እያሳየው ያለው ነገር የምሬን ማለት ነው ለሀይሚ በፊትም ቦታ አለው ለሀይሚ ግን ደግሞ በቃ አላደል መብትሽን አልጋፋም በማለት እንዴት ነው ይፈቅድላት ነበር። ቡታጅራ ስትሄድ ምናምን እሄዳለሁ እንደዚህ ስትለው ሂጂ ልሸኝሽ ምናምን ነበር የሚላት። አሁን ግን ትናንትናም ጭራሽ ሊንዳን አይታችኋል። እንደዚህ አይነት እኔ ነኝ ያስተዋወቅኩሽ እንድታስተምሪብኝ አልፈልግም፣ እኔን ደፍራ አትለኝም፣ እኔን ደፍራኝ ብላኝ አታውቅም። ዛሬ ግን አለችኝ። ስለዚህ ቀስ ብለሽ ተደብቀሽ፣ ሴት ነሽ፣ ቀስ ብለሽ ተደብቀሽ እደጊ፣ ለሁሉም ነገር ጊዜ ያለው፣ አትቸኩይ፣ ሁሉም ነገር በጊዜው ይደርሳል ብሎ ብሩክ በቃ ውስጡ ያለውን ነው ትናንት የተናገረው። የምሬን ማለት ነው። ሁሉም ነገር በጊዜው ይደርሳል፣ ቀስ ብለሽ እደጊ፣ ተደብቂ፣ እታይ እታይ አትበይ ብሎ እንግዲህ በጣም አስተማሪ ነገር ነው ትናንት መልስ የሰጠውና wow ብያለሁ። አሁን ላይ ያሉበት ነገር ማለት ነው። ፈጣሪ ያዝልቅላቸው፣ የምሬን ማለት ነው። ፍቅራቸው በፍቅር ያኖራቸው፣ ያዝልቅላቸው፣ አይለያቸው። አሁንም ሶስተኛ ወገን በመሀላቸው አታስገቡ። በተለይ ሀይሚ ጓደኛሽን ምረጭ፣ የምሬን ማለት ነው። አብረሽ ስለዋልሽ ብቻ አይደለም፣ በቃ ከአንቺ ጋር የሚሄድ ጓደኛ መምረጥ መቻል አለብሽ። የኔ እመቤት፣ የኔ ፍቅር ምን አግኝቶብኝ ነው፣ ምን ሆና ነው እያለ ነው ቡራ እንግዲህ ዛሬ የሚያዘምላት ማለት ነው። እና በጣም በጣም ደስ ይላል የምሬን ማለት ነው። በደስታ ነው ቪዲዮ የምሰራው ሰሞኑን ማለት ነው። ያው አንዳንድ prank ቢኖርም ግን ያው ሀይሚም ትናንት የለቀቀችውን እንግዲህ ከሊንዳ ጋር እሱን ታስተካክላለች። ለአንድ ቀን ለ prank ነው የሰራችው። ሁለተኛ እንደዚህ አታደርገውም፣ አትደግመውም። እኛም እንዳትደግመው ነው እኮ ልክ አይደለም እያልን የምንሰራው።